በኢትዮጵያ በእድሜያቸውም ሆነ በስፋታቸው ትልቅ ከሚባሉ ግንባር ቀደም ከተሞች አንዷና በተፈጥሮ፣ በባህልና በታሪክ ሀብቶቿ የታጨቀች፣ በውበቷም ብዙዎች የሚወዷት፣ በደቡብ ምዕራብ ኢትዮጵያ አቅጣጫ በኦሮሚያ ክልላዊ መንግስት ከሚገኙ ግዙፍ ከተሞች አንዷ የሆነች ውብ ከተማ ጅማ። ይህ ውብ ሀገር ነው። ከአዲስ አበባ 350 ኪሎ ሜትር ላይ እንገኛለን። በሀገራችን ቀደምት ከሆኑትና ታሪካዊ ከሆኑ ከተሞች መካከል አንዷ የሆነችው የጅማ ከተማ ለረዥም ዓመታት ታሪኳ በስፋት የሚወራላት፣ ነገር ግን የከተማ መሰረተ ልማት ብዙም የማይታይባት ከተማ ነች። ዛሬ ጅማ በሌላ መልክ የምትገለጽበት፣ በታሪክና በባህል ውስጥ ተፈጥሮዋን ጠብቃ የምትጓዝ ውብ ከተማ ለመሆን ሰፊ እንቅስቃሴ እያደረገች ትገኛለች። ጅማን በውብ ሀገር ዛሬ እንመለከታለን። በጅማ ከተማ የሚገኙ አብዛኛው እንቅስቃሴዎች የከተማዋን ገጽታ ከአዲስ አበባ ጋር የሚያመሳስላት ብዙ ነገሮች አሏት። የከተማዋ የአካባቢ መጠሪያዎች ፒያሳ፣ መርካቶና የመሳሰሉ አካባቢዎች በብዙ ከአዲስ አበባ ጋር ይመሳሰላሉ። እንደ ፈረንጅ አራዳና ሌሎች አካባቢዎች ደግሞ የጅማ መለያ የሆኑ አካባቢዎች ናቸው።
ፈረንጅ አራዳ የሚባል ሰፈር አለ ጅማ ከተማ ውስጥ። ኮሪደር ልማት ውስጥ እየሰራ ነው። የነበረውን ቅርጽ ይዘት ሳይቀይር እየታደሰ ነው ያለው ከተማው። ኮሪደሩ እየተስተካከለ ነው ያለው። Walkway ዎች ሁሉ ነገር እየተሰሩ ነው ያሉት። ጅማ በጣም ትልቅ ታሪካዊ ከተማ ናት። የመኪና ውድድር፣ የብስክሌት ውድድር የሚካሄድበት ከተማ ነው። Every 2 weeks ይካሄድ ነበር። መኪና እስከ ቅርብ ጊዜ እኔ እስከማውቀው ራሱ ልጅ ሆነን የምናውቃቸው ነገሮች ናቸው እና still now የብስክሌት ውድድሮች ይካሄዳሉ። ሌሎች ትልልቅ የስፖርታዊ ኩነቶች፣ ትልልቅ የ event ኦች የሚካሄዱበት ቦታ እንደመሆኑ መጠን ከተማ ውስጥ ብዙ ያልታወቁ፣ ያልታዩ ሰፊ የቱሪዝም ሀብቶችም አሉ። ስለዚህ ከእሱ ጋር የማስተሳሰር ስራው እየተሰራ ነው ያለው። Flight ኢትዮጵያ አየር መንገድ ሶስት፣ I think ሶስት ይመስለኛል በቀን አለው። ይሄ ሊጨምርም ይችላል። የደቡብ ምዕራብ ኢትዮጵያ የንግድ ማዕከል ናት ጅማ። ስለዚህ ከዚህ አንጻር እንግዲህ ይሰሩ ያሉ ስራዎች አሉ። Infrastructure ኡ እየሰራ ነው ያለው። ግን አሁን ባለው ፍጥነት ከቀጠለ በእርግጠኝነት በጣም አጭር በሆነ ጊዜ ውስጥ ከቱሪዝሙ የሚገኘውን ጥቅም ከሚባለው በላይ ማሳካት ይቻላል የሚል እምነት አለኝ። So far አሁንም ያለው እንቅስቃሴ በጣም የሚያበረታታ ነው። ፌዴራል መንግስት፣ የክልሉ መንግስት፣ አካባቢው ህብረተሰብ፣ የአካባቢው አመራር በጣም ትልቅ ስራ እየሰሩ ነው ያሉት። በቅንጅት እየሰራ ነው ያለው። So የጥቂት ጊዜ ውስጥ የምናያቸው ለውጦች ስላሉ መጠበቅ ብቻ ነው የሚጠበቅብን ማለት ነው።
የጅማን አዲስ መልክ ከሚያሳዩ ግዙፍ ፕሮጀክቶች አንዱ የአወይቱ ወንዝ ፕሮጀክት ነው። አወይቱ የጅማ ከተማን መሀል ለመሀል አቋርጦ የሚያልፍ ትልቅ ወንዝ ሲሆን ለዘመናት ለከተማ ነዋሪዎች ስጋት ሆኖ የከረመም ወንዝ ነው። ጅማ ነው ዛሬ ያለሁት። ጅማ ከተማ ይሄ ያለሁበት ቦታ ከዚህ በፊት እጅግ በጣም ንጹህ ያልሆነ፣ ከዚያ ባሻገር ደግሞ ወንዙ በብዙ ሰዎች ላይ አደጋ የሚፈጥር ወንዝ ነው። አወይቱ ይባላል። ይሄ አወይቱ ወንዝ በጅማ በጣም ከተማውን አቋርጦ የሚያልፍ ወንዝ ነው። በወንዙ ላይ የተሰራው ስራ በተለይ ወንዙ በጣም ሰፊ ሆኖ በሰው መኖሪያ ቤትም ይሁን በሰው ላይ ጉዳት እንዳያደርስ ራሱን በቻለ መንገድ እንዲሄድ ተደርጎ ነው የተሰራው። ከዚያ ባሻገር እንደምትመለከቱት መዝናኛዎች አሉ። እዚህ አካባቢ ላይ ሰዎች walk ያደርጋሉ። Space አለው። Walk እያደረጉ እዚህ ቦታ ላይ ጥሩ ጊዜ ያሳልፋሉ። ማረፊያዎች አሉ በየቦታው። እንዲያውም አንድ ቦታ ጋር አሪፍ ያሳያችኋለሁ እና ጥሩ ነገር ነው። ሰዎች ደስ ብሏቸው እንደዚህ ልጆቻቸውን ይዘው መጥተው አሪፍ ጊዜ ያሳልፉበታል። ይሄ ለጅማ ከተማ ቱሪዝም፣ ለከተማ ቱሪዝም ትልቅ አስተዋጽኦ አለው እና መልካም ነገር ነው። በተለይ ከዚህ በኋላ ይሄንን ውሃ ደግሞ በተለይ ለ water tourism አይነት ነገር ከተማ ውስጥ የሚያልፍ ውሃ ለቱሪዝም በጣም የተመቸ ነው። ጀልባዎች እዚህ ላይ ቢሆኑ በጀልባ ሰዎችን ማንሸራሸር የሚቻልበትም ሁኔታ ሊፈጠር ይችላል እና ወደፊት ይሄ ለከተማው ትልቅ ትልቅ የከተማው ቱሪዝም ላይ ትልቅ ተጽዕኖ ይፈጥራል ብዬ ነው የማስበው። ጅማ ውስጥ ደግሞ ዞር ዞር እያልኩ ጅማን የሚገልጹ ነገሮችን አሳያችኋለሁ። ዛሬ አወይቱ ሌላ ገጽታን ይዟል። ለከተማዋ ስጋት ሳይሆን ውበት ሆኗል። ከ600 ሚሊዮን ብር በላይ በፈጀ ፕሮጀክት የተሰራው የአወይቱ የወንዝ ዳር ፕሮጀክት ለከተማው የቱሪስት መዳረሻ ከመሆኑ ባሻገር ለበርካቶች የስራ ዕድል መፍጠርም የቻለ ነው። እንግዲህ አሁን ያለሁት ከጅማ ልጆች ጋር ነው። የጅማ ልጆች እንደምታውቁት ያው የራሳቸው አለባበስም አላቸው። ስላገኘኋቸው በጣም ደስ ብሎኛል። የተገናኘ ነው አወይቱ ነው። ይሄ አወይቱ ደግሞ ስሰማ ከዚህ በፊት እንደዚህ አልነበረም። ከቅርብ ጊዜ በኋላ ተሰርቶ እንደዚህ ቆንጆ ሆኖ ለእናንተም ለአካባቢ ነዋሪ እንደኔ እንግዳ ሆኖ ለመጣ ሰው እንደ ልቡ ሊዝናናበት የሚችልበት፣ ጥሩ አየር ሊያገኝበት የሚችልበት ሆኖ ተሰርቷል እና እስቲ የድሮውን አወይቱ እንዴት ነው የምታስቡት? እናንተ የምታውቁትን አወይቱ እንዴት ነው የምታስቡት?
እኛ የምናውቀው አወይቱ ከዚህ በፊት በጣም የሚያስጠላ ቦታ ነበረ። ምንም ነገር አያምርም። ልጆችም እዚህ ብዙ ልጆች በጎርፍ ምክንያት ሞተዋል። እንዲሁም አያምርም። አሁን ግን በጣም ደስ ብለናል።
አይደል? አሁን ብዙ እናንተን ጨምሮ ብዙ ሰው አግኝቻለሁ። እዚህ እየሰራው ባለሁበት መጥተው ሲያዩ፣ ቁጭ ብለው ልጆቻቸውን ሲያጫውቱ ያገኘኋቸዋለሁ እና ይኸው እንደዚህ ልጆች ይዝናናሉ። ይሄ ትልቅ ነገር ነው።
አዎ በጣም።
ይሄ በተለይ ለከተማውም ቱሪዝም ጥሩ ነገር ነው እና እንደ አንድ ጎብኚ እስቲ ምንድን ነው የሚሰማችሁ? ይሄ ቦታ እንደዚህ ለምቶ ጥሩ መዝናኛ ሆኖ ስታዩት እንደ ጅማ ልጆች ምንድን ነው የሚሰማችሁ?
በጣም ደስ ብሎናል። ፈጣሪ እናመሰግናለን።
ለጅማ ከተማ ነዋሪዎችም ልጆቻቸውን ይዘው ወጥተው የሚያጫውቱበት ስፍራም ሆኗል። ሀገር ዛሬ እንግዲህ ከአዲስ አበባ ወደ ጅማ ከተማ መጥተናል። ጅማ ከተማ ደግሞ መተን ጅማ ከተማ የሚገኙና ጅማን የሚያስተዋውቁ የተለያዩ መዳረሻ ቦታዎችን እያስተዋወቅኳችሁ ነው ያለሁት። አሁን ያለሁት አወይቱ መናፈሻ ነው ያለሁት።
መናፈሻ።
ከጀርባ አድርጌ ነው እያየሁ ያለሁት። እዚህ ደግሞ ወላጆች ልጆቻቸውን ይዘው መጥተው አግኝቻቸዋለሁ። ከነዛ መካከል እዚህ አጠገቤ አንድ ወላጅ ይገኛል። የጅማ ከተማ ነዋሪ ነው። ራስን አስተዋውቀኝ ማለት ነው።
ሀብታሙ ኃይለማርያም እባላለሁ።
እሺ ሀብታሙ፣ ዛሬ እንግዲህ የተገናኘ ነው እዚህ አወይቱ መናፈሻ ነው። አወይቱ መናፈሻ እንግዲህ በጅማ ከተማ ውስጥ አወይቱ ወንዝ ዳርቻ የሚገኝ ነው እና ስለ አወይቱ ስሰማ ከዚህ በፊት እንደዚህ እንዳልነበረ ነው እና የሰማሁት። አሁን ቆንጆ ሆኖ ለሰው መዝናኛ ሆኗል እና ምናልባት ከዚህ በፊት የምታውቀው አወይቱ ምንድን ነው የሚመስለው? አሁን ምንድን ነው ያየህበት ነገር?
አወይቱ ከዚህም በፊት የነበረው በጣም ምቹ ያልነበረ፣ ቆሻሻ የሚጣልበት እና ብዙ ሽንት ቤቶች ምናምን ነበረ። ለሰዎችም ደግሞ ለመኖር ምቹ ያልሆነ ቦታ ነው እዚያ አካባቢ ካየው እና አሁን አሪፍ ጽዱ መዝናኛ የተሻለ ነገር ሆኖ አግኝቶናል። ደስ የሚል ልጆችንም እያዝናና እንገኛለን።
አሁን አንተም ልጆችህን ይዘህ መጥተህ?
አዎ፣ ልጆቼን ይዤ መጥቼ።
ሌላ ምንድን ነው ይሄ ለከተማው ቱሪዝም ጥሩ ነገር ይኖረዋል ብዬ አስባለሁ።
በጣም የተሻለ እንጂ በጣም።
እስቲ ለጅማ ከተማ ቱሪዝም በተለይ ይሄ ወንዝ እንዲመልማቱ ምን አስተዋጽኦ ይኖረዋል?
አስተዋጽኦም ብዬ ማስበው ከተማ ጽዱ በሆነችበትና እንደዚህ ስንሆን ብዙ ቱሪስቶችና መዝናኛ ቦታዎች ሲኖር ቱሪስቶች መዝናኛ እንትን ማረፊያ ይሆናል ብዬ ነው የማስበው። ደስ የሚል ነው። እንደሚያየው እያደገች ነው የምትገኘው ጅማ በጣም።
በጣም አሪፍ። ኑ እስቲ ልጆች።
ሙስዬ ኑ።
ኑ።
ናቲ።
እስቲ አባታችሁ ጋር አንድ ላይ ሆኑና
እና በዚህ
ከዚህ በፊት ልጆችን የት ነው ለማዝናናት ምናምን ስትፈልጉ?
አው፣ ከዚህም በፊት የነበረበት ሆቴሎች ነበሩ፣ ዋጋ እየጨመሩብን የተለያየ ዋጋ፣ አሁን ተመጣጣኝ ዋጋ እዚህ መዝናናው ደስ የሚል ነገር ነው ብዬ ማስበው።
ሁለተኛ ሌላው ይሄ አሁን space በጣም ተፈጥሯል። አንዱ ነገር ምንድነው፣ አንድ ከተማ ውስጥ ሰዎች ሲኖሩ ቦታ ነው ለሰዎች የሚሆን ቦታ space ነው እና ይሄ space ደግሞ ወይም ደግሞ ለህዝብ የሚሆን ቦታ መፍጠር አንድ በህዝቦች ላይ ለጤና አሁን እዚህ walk ማድረግ ይቻላል።
በጣም መዝናናት ይቻላል።
ልጆች ሊሮጡ ማድረግ ይቻላል። ብዙ ነገር አለ እና ከጤናም አንጻር ስናየው በጣም ጥሩ ነው። ስለዚህ በከተሞች አካባቢ ለምሳሌ በጅማ ከተማ አሁን አካባቢ ብዙ እንደዚህ አይነት ነገሮች መኖር አለባቸው ብዬ አስባለሁ።
አዎ ልክ ነህ።
እስቲ እንደ ከተማ ነዋሪ በተለይ ከተሞችን እንደዚህ አይነት ነገሮችን በማብዛት ምን ሊሰራ ይገባል? የአካባቢው ነዋሪ፣ የከተማው ነዋሪ ምን ድርሻ ይኖረዋል?
ድርሻ ይኖራል ብዬ ማስበው አካባቢውን ለማጽዳትና አካባቢውን ቆሻሻ እንዳይጣል ማድረግ፣ የተለያዩ ዛፎችን በመትከል በየአካባቢው በየትምህርት ቤቱ እየተከልን ብዙ አይነት ነገሮች እያደረግን እንገኛለን። ደስ የሚል ነው። አሁን እድገት ላይ ስለሆነ እንደዚህ ልጆችን ማታ ላይ ይዘን walk ስንወጣ የተለያየ ቆሻሻ የሌለበት እንደዚህ ጥሩ ጥሩ ነገሮች ሳይ አእምሯቸው የተሻለ እድገት ይኖራል ብዬ አስባለሁ። ለልጅም ሆነ ለአዋቂ።
አወይቱን ተዟዙሬ ተመልክቻለሁ። በጅማ የነበርኩበት ዕለት የረፍት ቀን በመሆኑ ቁጥሩ በርከት ያለ ሰው የከተማው ነዋሪና ቱሪስቶች በአወይቱ ወንዝ ሲዝናኑም ተመልክቻለሁ። የጅማ ከተማን በአቅሟ ልክ እንድትታወቅ ለማድረግ ከተማዋም ሆነ ዞኑ ያለውን እምቅ ሀብት በመለየት የማልማት ስራዎች በተለያዩ አቅጣጫዎች እየተከናወኑ ይገኛሉ። የጅማ ከተማ የኮሪደር ልማት በከተማዋ በተለያዩ አቅጣጫዎች በመከናወን ላይ ይገኛል። ጅማ ዞን በግብርናና ፍራፍሬ ምርት የሚታወቅ አካባቢ ነው። ይህም ዞኑን በአግሮ ኢንዱስትሪ ዘርፍ ተጠቃሚ ለማድረግ እድል የሚሰጥ ሲሆን ለዚህም በከተማዋ የተገነባው ሌላው የጅማ ከተማ ውበት የሆነው የጅማ ኢንዱስትሪ ፓርክ ለከተማዋ አግሮ ቱሪዝም እድገት ወሳኝ ሚና አለው። በጅማ ከተማ የሚገኘው የጅማ አባጅፋር አየር ማረፊያ ከአዲስ አበባ በቀጥታ በየቀኑ አገልግሎት በመስጠት የከተማዋን ቱሪስት ፍሰትና የንግድ እንቅስቃሴ በማፋጠን ጉልህ ድርሻም አለው።
የጅማ ከተማን በኢኮቱሪዝም ዘርፍ ተጠቃሚ እንድትሆን የሚያደርጉት በዙሪያው የሚገኙ የተፈጥሮ ሀብቶች ናቸው። ጅማና አካባቢው በደቡብ ምዕራብ ኢትዮጵያ ተፈጥሮ ሀብታቸው ከታደሉና ታይተው የማይጠገቡ ጥቅጥቅ ባሉ ደኖችና የውሃ ሀብቶች የሚገኙበት አካባቢም ነው። ሰቃ ፏፏቴ በጅማ ዞን የሚገኝ ከጅማ ከተማ በቅርብ ርቀት ላይ የሚገኝ ማራኪ የተፈጥሮ መስህብ ነው። ጅማን ወደ ሌላ ከፍታ ለማድረስ በሚደረገው ጥረት ውስጥ ሚናቸው ገዝፎ ከሚታዩ ተቋማት አንዱ አንጋፋው የጅማ ዩኒቨርሲቲ ነው። የጅማ ዩኒቨርሲቲ ለጅማ ከተማ ግርማ ሞገስ ነው። ከግቢው ማማር ጀምሮ በግቢው የሚከናወኑ ተግባራት ለጅማ ከተማ የቱሪዝም እድገት ከትላንት እስከ ዛሬ አብሮ እየተጓዘም ይገኛል። በጅማ ከተማ የሆስፒታሊቲ ኢንቨስትመንት ዘርፍን ለማሳደግ በከተማው የሚገነቡ ደረጃቸውን የጠበቁ ሆቴሎችን ለመጎብኘት ሞክሬያለሁ። በጅማ ከተማ ቀደምት ከሆኑት አንዱ ከሆነው ደጊቱ ሆቴል ዛሬ በአዲስ መልክ ተገንብተው አገልግሎት የሚሰጡ ሆቴሎች አገልግሎቱ ከጊዜ ወደ ጊዜ እየጨመረ ቢሆንም በከተማዋ ዛሬም የሆቴሎችና የቱሪስት አገልግሎት ሰጪ ተቋማት ቁጥር መጨመር ይኖርበታል። ይህም ከተማዋን የኮንፈረንስና ተያያዥ የቱሪዝም ሀብቶች ማዕከል ለመሆን ለምታደርገው እንቅስቃሴ ከፍተኛ እገዛም ይኖረዋል። አባ ጅፋር የጅማ መለያ ናቸው። ጅማ ያለ አባ ጅፋር፣ አባ ጅፋር ያለ ጅማ ትርጉም የላቸውም። ይህ የጅማ ታሪክ ነው። ጅማ የታሪክ አምባ ነች። ታሪኳ ለትውልድ የሚተላለፍበት አንዱ ስፍራ የአባ ጅፋር ቤተ መንግስት ነው። የአባ ጅፋር ቤተ መንግስትን ጅማን የረገጠ ሁሉ ለማየት ይናፍቃል። ቡና የጅማ መገለጫ ነው። ጅማን ያለ ቡና ማንሳት አይታሰብም። ጅማ ከቡና ባሻገር በሻይ አብቃይነቱም ይታወቃል። የቡናና ሻይ ቱሪዝም ሌላው የጅማ የወደፊት አቅጣጫዎች ናቸው። የጅማ እጆች የሚያመርቷቸው የዕደ ጥበብ ውጤቶች ከጅማ አልፈው በሀገር ውስጥና ከሀገር ውጭ በሚገኙ ኢትዮጵያውያን ዘንድ እጅግ ይወደዳሉ። እኚህ የጅማ መገለጫ የሆኑ በእንጨት የሚሰሩ የዕደ ጥበብ ውጤቶች ሌላው የጅማ ከተማ ውበትና መገለጫዎች ሆነው ዛሬም በከተማዋ የተለያዩ አካባቢዎች በከተማው የመጣ እንግዳን ቀልብ በመሳብ የጅማን ስም ከፍ በማድረግ ላይም ይገኛሉ። ጅማ ህልሟ ትልቅ ነው። የህልሟን ለማኖር ዛሬ ሁሉም በአንድ ልብ ተነስቷል። ጅማ በቅርቡ ዛሬ ካለችበት አዲስ ውበት ወደ ላቀ ድንቅ ውበት ትሻገራለች። ብዙዎች የተቀኙላት ከጊቤ ባሻገር በምትገኘው ታሪካዊቷ ከተማ ጅማ በታሪክ ውስጥ ውበት፣ በውበት ውስጥ ባህል፣ በባህል ውስጥ ተፈጥሮ፣ በተፈጥሮ ውስጥ ውበትን የምናይበት ጊዜም ሩቅ አይሆንም።
ውብ ሀገር፣ ውብ ሀገር፣ ውብ ሀገር፣ ውብ ሀገር። ውብ ሀገር፣ ውብ ሀገር።
ነች ውብ ሀገር፣ ውብ ሀገር።